ስሜ ዶክተር ሀና ተመስገን ይባላለሁ። የሚኖረው አሜሪካ ነው። ሳንሆዜ ካሊፎርኒያ state አሜሪካ ነው ያለው። ቤተሰቦችም እዛ ነው ያሉት። በአሁኑ ጊዜ የምወዳት እናቴ፣ የኢየሱስን ድምፅ ያሰማች እናቴ፣ የጌታን ጌትነት ያወጀች እናቴ ሄዳለች፣ ወደ አምላኳ ሄዳለች፣ በሰላም ሄዳለች። በዛ ምክንያት ነው የመጣው። ግን በዛ አጋጣሚ ታላቅ ወንድሜ በጣም ከህፃነት ጀምሮ አባቴ በድንገት ጆሮ መጥቶት ድምፁ ዘላለም አይሰማም ነበር። ወደ 60 ዓመት ይሆናል እድሜው። ይህ ሁሉ 60 ዓመት ወንድሜ አይሰማም ነበር። ስናገር ድምፁን ከፍ አድርጎ፣ የኔ አባትም ወደ ጌታ ሄዷል። እሱም እንደዚሁ እንደ እናቴ ወደ አባቱ ነው የሄደው። ጌታ የተመሰገነ ይሁን። እነሱን አይተን የጠነከር ነው። እግዚአብሔር ይባርካቸው። አሁን ሄደዋል፣ ግን እግዚአብሔር ዘራቸውን ይባርክላለሁ። ሃሌሉያ። እና ወንድሜ አጋጣሚ ሲመጣልኝ እዚህ guest house ይዤ ገባው። Apostle እስራኤል ሁሉ ነገር ነገረን። ሁሉ ነገር የማናውቀው ነገር ሁሉ ነገረን፣ አሳወቀን ማለት ነው። ጌታ ይባረክ። ስለዚህ ወንድሜ አይሰማም ብዬ መንገድ ላይ ሁሉ ወንድሜ መጀመሪያ ስለ ጆሮ ተናገር፣ ወንድሜ መጀመሪያ ስለ ጆሮ ተናገር። እኔም ራሴ ጌታ ሆይ የዚህ ሰው ጆሮ ከተፈወሰ እኔ የሚቀበለው በረከት እውነት ነው እያልኩ ነበርና እግዚአብሔር ይባርከው፣ Apostle ን እግዚአብሔር ይባርከው። ከመጀመሪያ እስከ መጨረሻ እግዚአብሔር ጠብቆኝ እወደዋለሁ፣ እከራከራለሁ፣ እሱ አያውቅም እና ሁል ጊዜ ልቤ ከእሱ ጋር ነው። ይህን እድል የሰጠኝ እግዚአብሔር ይባረክ። ሃሌሉያ። ታላላቆች የተሳሳቱበት እኔ ትንሿ ግን አዎ ጌታ ጠብቆኝ ወድጄዋለሁ። አሁንም በረከቱን ከዛ የተነሳ አፈስኩ። ጌታ ይባረክ። ከዛ ወንድሜ ግንባሩን ለግንባሩ ገጥሞ ነው Apostle የጸለየለት። የሚገርም ነገር ነው እና የሆነው። ስለዚህ እዚህ ውለን ወደ ቤት ስንመለስ ራት ልንበላ አላለቀም ነበር ጉዳያችን። ሀና አለኝ፣ ጆሮዬ እኮ ሰማ። ሃሌሉያ!
ለጌታ እልልታ ክብር። ከዚህ በላይ ደስ ያለው ሰው ያመጣል።
ለእግዚአብሔር ይቻላል። ሃሌሉያ! በእውነት እድሜ ሙሉ አባቴም እያዘነ ስለሞተ የወንድሜን ጆሮ እንዲፈወስ ሁል ጊዜ የኔ ህልሜ እሱ ነው። ግን ሆነ። የማይታመን ነገር ሆነ። ያላሰብኩት ነገር ሆነልኝ። Instantly ወዲያው የሆነ ነገር ነው። ሃሌሉያ! አመስግኑልኝ።
እግዚአብሔርን አመስግኑላት እስቲ። ኢየሱስ ጌታ ነው። ይኸውላችሁ የአንድ ዓመት ችግር አይደለም፣ የሁለት ዓመት ችግር አይደለም። ስንት ዓመት? ለ60 ዓመት ሙሉ ወንድሜ አይሰማም። 60 ዓመት ሙሉ የእግዚአብሔር ሰው ይሄኔ 60 ደቂቃም አልጸለይም፣ 60 ሰከንድም አልጸለይም። አንድ ቃል ነው የተናገረው። ግንባሩን ከግንባሩ ጋር አርግቶ ጸለየለት። ወዲያውንም instant healing ነው የሆነው። Fraction of second የኔ ወንድም ጆሮ ተከፈተ ትላለች። ለጌታ አጨብጭቡ። ወዲያው ነው መስማት የጀመረው።
ወዲያውን መስማት ጀመረ። ወደ ራስ ስንሄድ ከዚህ እዚህ ተካፍለን ነበር። በእውነት እግዚአብሔር በብዙ ባረከን። እዛ እዚህ በቃ በእውነት ሽቼ የመጣሁትን ሁሉ ተቀብዬ ወጣው እና ወንድሜ እንደገና ደጋግሜ ስልክ ደወልኩ። ስልክ ሲደውልለት አና ብሎ ነው የሚያወራ። አሁን ቀስ ብሎ አወራ። እንዴት ነው ቀስ ብለህ የምታወራ? እንደተፈወስክ አታምኝም እንደ እስካሁን ድረስ አለና ጌታ የተመሰገነ ይሁን። እንደገናም ባለቤቱ በጠና ታማ ነበር። Apostle ስሟን ጠርቶ፣ እኔ ስሟን እስከ አባቱ አላውቅም ነበር። አስካሌ ሙሉ ጌታ ስል የዛን ቀን ነው ያወቅኩት። እግዚአብሔር ከኩላሊትና ከእግር ቁርጥማት አድኗታል። እግዚአብሔር የተባረከ ይሁን። አመስግኑልኝ። ከኔ ጋር
እግዚአብሔርን አክብሩላት እስቲ ከዚህ በላይ። ኢየሱስ ጌታ ነው። ለሰው የማይቻል ለእግዚአብሔር፣ አጠገብ ያለውን ሰው ገፋ አድርግና ለሰው የማይቻል ለእግዚአብሔር ይቻላል በለው። እርግጠኛ ነኝ ይሄ 60 ዓመት ዝም ብሎ የተቀመጡበት ዓመት አይደለም። የወንድማቸው ጆሮ እንዲከፈት ብዙ ሆስፒታል ሄዳችኋል ብዬ አስባለሁ። ብዙ በቃ already ተስፋ ቆርጠን ተቀምጠናል ነው እያለች ያለችው። በሚያስገርም ሁኔታ በአንድ ቃል ለ60 ዓመት የተደፈነ ጆሮ ተከፈተ። ዛሬ አንድ አዋጅ አውጃለሁ። ለብዙ ዘመን የተበላሸው ነገራችሁ በአንድ ቃል እጃችሁ ላይ ይገባል። ኪሳራ አያገኛችሁ። ኢየሱስ ጌታ ነው። እሺ፣ ምናልባት ጌታ አድርጎልሻል። ይህን ላደረገልሽ ጌታ የምትዩ ነገር ካለም፣ እንዲሁም ደግሞ አንቺን ለሚከታተሉ አሜሪካ አንቺ ጋርም ያሉ፣ እዚህም ኢትዮጵያ ውስጥም ላሉ ለሁሉም ሰዎች ወደ guest house እንዲመጡ፣ ወደ church እንዲመጡ ምናልባት የምታስተላልፊ መልእክት ካለ።
ጌታ የተመሰገነ ይሁን። ይሄ በጣም ስለደነቀኝ አስቀደምኩትን እንጂ ለእኔም ሆኖልኛል። Instant የሆነና በትንቢት ላይ ያለው ነገሮች አሉ። እዚህ በቀኝ ጎኔ ያቃጥለኛል። ሁለት ጊዜ ሆስፒታል ገብቻለሁ፣ እያዞረኝ ማለት ነው። እያዞረኝ ይሄ ቤቱ እንደዚህ እየተገለባበጠ ገብቻለሁ። ያቃጥለኝ ሁል ጊዜ ባለቤቴ እንዲይዞ ቆንጥጦ ካልቆየ በስተቀር ሌሊቱ ሙሉ ነው የሚያመኝና ይሄ የማያቋርጥ የሚያቃጥል ነው ያልኩ፣ የሚያም አይደለም፣ የሚያቃጥል በጎኔ። እንደገና ጀርባዬን ያመኛል። ልክ ሲጀምር ጀርባዬንም እዛ ቦታ ይዞ ነው የጸለየልኝ። አሁን እጅግ በጣም ተፈውሻለሁ። እንደገና ጊዜ ለመቆጠብ በዚህ በ right side የተሰራ ነገር ነበር፣ የአጋንንት ስራ ነበር እና መጥቶ እኔ ጋር ደርሷል፣ አልነካኝ። ግን የተሰራው፣ ሃሌሉያ፣ የተሰራው ሽባ እንዲሆን ነው። በ right side ተልቶ እንዲሞት ነው የተሰራው። እሱንም ተናገረ፣ በትንቢት ተናገረ። ፈውሷም በሰውነቷ አወቀች ተብሎ እንደተጻፈ አሁን ህመም የለኝም። እግሬን ወደ ላይ መውጣት አልችልም። አሁን ምንም ህመም አይሰማኝም። እንደዚህ አሁን የወጣው ኃይል ሲወጣ ያመኝና ይጎትተኝ፣ አንዳንዴም ይቆማል፣ እየሄድኩኝ ይቆማል። እና ልጄ በጣም ታዝን ነበር። ጌታ ኢየሱስ ሁል ጊዜ ለስራው የሚተጋ፣ ለድምፅ የሚተጋ ጌታ ክብሩን ይውሰደው። ስጋ ለባሽ የእሱን ነገር አይሻማም። ሃሌሉያ። እግሬ ይዘላል፣ እዘላለሁ። Church ስዘምር እዘላለሁ። ተፈውሻለሁ። እሱም ብቻ አይደለም፣ ወደ ልቤ ያልታየ ነገር በስውር ያለ ሁሉ በ apostle ተነግሮኝ ተፈውሻለሁ። እንደገናም ድጋሚ ዛሬም ገብቼ ኃይል ተቀብያለሁ። ኢየሱስ የተባረከ።
እግርሽ አይራ ለብዙ ያስቸግርሽ ነበር።
እዚህ ወደ ላይ ስወጣ ነው።
ከዚህ በፊት አትችይም። አሁንስ?
አሁን ይችላል።
እስቲ ተንቀሳቀሽ። እስቲ ማን ነው ለጌታ የሚያጨበጭብ? እስቲ ለጌታ የሚያጨበጭብ። ሃሌሉያ! ድንቁ ኢየሱስ፣ ኢየሱስ ጌታ ነው። እንኳን ጌታ ረዳሽ፣ እንኳን ሆነልሽ። እስቲ ስለ እሷ ደግማችሁ ጌታን ባርኩ። ኢየሱስ ጌታ ነው። እንኳን ደስ ያለሽ እናቴ። እሺ ተባረኪ።